ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ነሐሴ 15 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ሕዝብ እንደ ሕዝብ በኢትዮጵያ ላይ በኢትዮጵያዊነት ላይ አልተነሳም። የሚያጓሩት ጥቂቶች የስርዓቱ ጭፍሮችና ካድሬዎች ናቸው። እበላባዮች ኢትዮጵያዊነትን ሊሸረሽሩ ቢጥሩም ኢትዮጵያን ሊበታትኑ ቢያሴሩም ከቶም የሚሳካላቸው አይሆንም። ሕዝብ ወዲህ አገዛዝ ወዲያ በሚል ርዕስ የቀረበው የዕለቱ ሀተታችን ነው። በማስከተልም
ህወሓት ሻዕቢያ የፖለቲካ ስልጣንን ሲጨብጡ በጠላትነት ፈርጀው በጋራ የዘመቱት በኢትዮጵያዊነትና በአማራ ላይ ነበረ። ውለው ሳያድሩ እውነተኛ ዘግናኝና ጨቋኝ ባህሪያቸው አደባባይ በማውጣት አጋር ብለው ሲያሞካሿቸው ከነበሩት ብሔር ብሔረሰቦች በተለይ በተራቸው ሲጨፈጭፉ፣ ለስደት ሲዳርጉ፣ በአደባባይ በሆቴሎች ራሳቸው ቦምብ በማፈንዳት ተቃዋሚዎች ናቸው፣ ተገንጣዮች ናቸው በማለት በግፍ ሲያስሩ ሲገሉ እንደነበረ የሚዘነጋ አይደለም። አሁንም ባለተራው ዘረኛ የኦሮሞ ቡድን ነገ በሶማሌው፣ በአፋሩ፣ በደቡቡ፣ በወላይታው፣ በጋምቤላው ላይ ልክ ዛሬ በአማራውና በኢትዮጵያዊው ላይ የሚደረገውን ጭፍጨፋ፣ የጅምላ እስራት፣ የጅምላ ግድያ የማያደርግበት ሁኔታ የለም።
ታሪካቸውን አድሰው አገራቸውን ለመታደግ ለሚፈልጉ አሁንም እድሉ አለ በሚል የቀረበ ትንታኔ ነው። ይህን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና። ከመጪው ዓመት ጀምሮ በኢትዮጵያ የትምህርትና የስልጠና አወቃቀር ላይ ለውጥ እንደሚካሄድ ትምህርት ሚኒስቴር አስታወቀ። በዚህም መሰረት ከአንደኛ እስከ ስድስተኛ ክፍል የአንደኛ ደረጃ፣ 7ና 8 መለስተኛ እንዲሁም ከ9 እስከ 12 የሁለተኛ ደረጃ ትምህርት ይሰጣል። የስድስተኛ ክፍል ፈተና በክልል አስተዳዳሪዎች በኩል የሚሰጥ ሲሆን ቀደም ብሎ በክልል ደረጃ ሲሰጥ የነበረው የስምንተኛ ክፍል ፈተና በአገር አቀፍ ደረጃ የሚሰጥ ይሆናል። በዚህ መሰረት ተማሪዎች በ18 ዓመት ጊዜ ውስጥ የሁለተኛ ደረጃ ትምህርታቸውን ያጠናቅቃሉ ተብሏል። የ12ኛ ክፍል ፈተና ለከፍተኛ ትምህርት መግቢያ ሊሆንም ላይሆንም እንደሚችል የተጠቆመ ሲሆን የቴክኒክና የሙያ ትምህርት ስልጠናዎች ተማሪዎች የ12ኛ ክፍል ትምህርታቸውን ከጨረሱ በኋላ እንደሚሰጥም ተገልጿል። የመምህራን ድልድልን በተመለከተም መምህራን ያላቸውን የትምህርት ደረጃ መሰረት ባደረገ መልኩ በተግባር ላይ እንደሚውል ተነግሯል። ለአንደኛ ደረጃ ትምህርት ቤት የመጀመሪያ ዲግሪ ያላቸው መምህራን፣ ለሁለተኛ ደረጃ ደግሞ ሁለተኛ ዲግሪ እንዲሁም ለከፍተኛ ትምህርት ተቋማት ሁለተኛ ዲግሪና ከዚያ በላይ ያላቸው መምህራን ይመደባሉ ተብሏል። የተማሪዎችን ብቃት በከፍተኛ ደረጃ ተፈታትኖ የነበረውና ከዚህ በፊት ሲሰራበት የነበረው የትምህርትና የስልጠና አወቃቀር መቅረቱና እንዲሁም የአስረኛ ክፍል ፈተና እንደማይኖር ተገልጿል። በምስራቅ የኢትዮጵያ ክፍል የአንበጣ መንጋ መታየቱን የግብርና ሚኒስቴር አስታወቀ። ከፍ ባለ ደረጃ የሚራባውንና ከፍተኛ የእህል ውድመት ሊያደርስ የሚችለውን ይህን የአንበጣ መንጋ ለማምከን ከፍተኛ ርብርብ እንደሚጠይቅም ተገልጿል። ወረርሽኙን ለመከላከል ከተለያዩ ተቋሞች ጋር በመተባበር ጥረት እየተደረገ መሆኑ የተነገረ ሲሆን አርሶ አደሮችም መረጃዎችን ከግብርና ባለሙያዎች በመቀበል ተገቢውን ጥንቃቄ እንዲያደርጉ ማሳሰቢያ ተሰጥቷል። የጋዜጠኞች መብት ተንከባካቢ ድርጅት ሲፒጄ ማክሰኞ ነሐሴ 14 ቀን ባወጣው መግለጫ ነሐሴ 3 ቀን በፍርድ ቤት ደጃፍ ላይ በካሜራ ቀርተሃል በሚል ተይዞ በእስር ላይ የሚገኘው ጋዜጠኛ ምስጋና ጌታቸው አለምንም ቅድመ ሁኔታ እንዲለቀቅ ጠይቋል። ምስጋና ጌታቸው የተያዘው ሰኔ 15 በባህር ዳርና በአዲስ አበባ ከደረሰው ሁኔታ ጋር በተያያዘ ታስረው ፍርድ ቤት የቀረቡ ጋዜጠኞችና ሌሎች ሰዎች ጠበቃ የሆነውን ሄኖክ አክሊሉን በማነጋገሩና መነጽር ላይ በተሰቀለ ቪዲዮ ማንሻ እያነሳ ድምጹን በመቅዳቱ መሆኑን ሲፒጄ ዘግቧል። ስለ ምስጋናው ጌታቸው አያያዝ እስክንድር ነጋና ሄኖክ አክሊሉ እንዲሁም ከሚመለከተው የፖሊስ ተቋማት መረጃ ማግኘቱን የገለጸው ሲፒጄ ምስጋና ጌታቸው የፍርድ ቤቱ ሂደቶችን በመዘገቡ ምክንያት መታሰሩና በአስከፊው የጸረ ሽብር ሕግ መሰረት ክስ እንዲመሰረትበት መደረጉ አገሪቱን ተቃውሞን ለማፈን ስትጠቀምበት ወደ ነበረው አሳዛኝ ሂደት እየተመለሰች መሆኑን ያሳያል ብሏል። ሲፒጄ ምስጋና ጌታቸው በአስቸኳይ እንዲፈታ፣ የጸረ ሽብር ሕጉ ስራ ላይ እንዲውል እንዲሁም በጋዜጠኞች ላይ የሚደርሰው እስር እንዲቆም ለአገዛዙ ባለስልጣኖች ጥሪ አስተላልፏል። እስላማዊ መንግስት ነኝ የሚለው አይሲስ የሶማሌ ቅርንጫፍ በቅርቡ የቡድኑን ጂሃዳዊ መልእክቶች የያዙ ወረቀቶች በአማርኛ በማዘጋጀት በኢትዮጵያ ውስጥ እንደሚያሰራጭ ገለጸ። ይህ ማስታወቂያ የተነገረው ባለፈው ወር በተሰራጨ የ3 ደቂቃ በቪዲዮ የተቀዳ መልእክት ሲሆን ወደፊት በተከታታይ በርካታ መልእክቶች እንደሚተላለፉ ይገልጻል። ኬንያ ውስጥ ጥናት የሚያካሂዱት ማት ብራይደን የተባሉ ባለሙያ በኢትዮጵያ ውስጥ የሚገኘው የብሔረሰብ ክፍፍል ላይ ያተኮረ ግጭትን እንደ መልካም አጋጣሚ በመጠቀም አይሲስ በኢትዮጵያ ውስጥ የሃይማኖት ጦርነት ለመጀመር አቅዷል ብለዋል። ባለሙያው ሐሳባቸውን በመቀጠል እስካሁን የአፍሪካ ሀገሮች አይሲስ ለመስፋፋት ያደረገው ሙከራ ባይሳካም ኢትዮጵያ ውስጥ በተፈጠረ ሁኔታ ቅሬታ ያላቸውን ሰዎች ለመመልመል ጥረት ሊያደርግ ይችላል የሚል ማሳሰቢያ ሰጥተዋል። አንድ በሶማሊያ ውስጥ የቀድሞ የአይሲስ አባል የነበረ ግለሰብ ለዜና ምንጮች በሰጠው መረጃ አይሲስ ሶማሊያ ውስጥ 300 አባላት ያሉት ሲሆን ከእነዚህ ውስጥ 8ቱ ኢትዮጵያውያን መሆናቸውን ተናግረዋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ከጥቂት ቀናት በፊት ባወጣው መግለጫ ከኤርትራ የሚወጡ ስደተኞች ቁጥር በጣም እየጨመረ መምጣቱንና የስደተኛ ካምፖች እየተጣበቡ መሆናቸውን ገልጿል። በምስራቅ ሱዳን በሚገኘው ሻጋራ በተባለ የስደተኛ ካምፕ ካለፈው ጥር ወር ጀምሮ እስከ ሰኔ መጨረሻ ድረስ በአማካይ በቀን 1000 ስደተኞችን የተቀበለ መሆኑን ገልጿል። ብዙዎቹ ስደተኞች ከኤርትራ ሲሆኑ የግዳጅ ወታደራዊ አገልግሎት እያመለጡ የመጡ መሆናቸው ታውቋል። ካምፑ የተጨናነቀ በመሆኑና ከምግብና ውሃ እጥረት በተጨማሪ ተላላፊ በሽታ እየተስፋፋ መሆኑም ይነገራል። የሻዕቢያ አገዛዝ ከኢትዮጵያ ጋር እርቅ ፈጥሯል፣ ሰላም ወርዷል እያለ ቢለፍፍም ወታደራዊ አገልግሎቱን በእጥፍ የጨመረ መሆኑን ከየአቅጣጫው የሚደርሱት መረጃዎች ይገልጻሉ። በመጨረሻም ከጥቂት ቀናት በፊት በሱዳን ለሽግግሩ ጊዜ የሚቆየውን ከፍተኛ የሽግግር ካውንስል የመመስረቱና አባላቱን ይፋ የማድረጉ ሂደት እንዲዘገይ መደረጉ የሚታወቅ ሲሆን በለውጥ ኃይሉ ውስጥ ውይይት ተደርጎ ስምምነት ላይ በመደረሱ ረቡዕ ይፋ ሆኗል። በዚህም መሰረት ከወታደሩ 5፣ የነጻነትና የለውጥ ኃይል እየተባለ ከሚጠራው የተቃዋሚዎች ስብስብ 5 ሰዎች እንዲሁም በሁለቱ ክፍሎች ስምምነት አንድ የኦርቶዶክስ ክርስትና ተከታይ የሆኑ ዳኛ ተመድበው በጠቅላላው 11 አባላት ያሉት ምክር ቤት ተሰይሟል። የነጻነትና የለውጥ ኃይል ከመደባቸው ሰዎች ውስጥ አንዲት ሴትና አንድ ጋዜጠኛ ይገኙበታል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ሀገሬ ሀገሬ ነሽ ክብሬ ነሽ ክብሬ። በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጸንቶ በስሜቴ። አንቺ ነፃነት የታሪክ አውድማ፣ ባለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ፣ ኢትዮጵያ።
ህዝብ ወዲህ አገዛዝ ወዲያ። በህዝባዊ አገር አድን ትግል ወቅት ሊፈጸም የሚችለው ትልቁ ስህተት ሕዝብን ከጥቂቶቹ አውሬዎች ገዢዎች ደባልቆ በጋራ ሊወቃ የሚደረሰው ውሳኔና ድምዳሜ ነው። ሁኔታው ብዙ ስሜትና ቁርሾን በደልና መገፋትን የሚመለከት በመሆኑ የጅምላ ድምዳሜና ሰፊ ጥላቻ መስፈኑ ሊጠበቅ የሚችል መሆኑ ይታያል። በወያኔ ላይ ያለውን ጥልቅ ጥላቻ ይመለከቷል። ሐቁ ሲመረመር ግን ለትግራይ ሕዝብ ቆሜያለሁ ባዩ ወያኔ የራሱ መሪዎችና ካድሬዎች አጫፋሪዎች እንጂ የትግራይን ሕዝብ እንደ ሕዝብ ሊጠቅም ያልቻለ ለመሆኑ ከተጋለጠ ዓመታት አልፈዋል። አማራው ከጭቆናው ተረፍ መረፍ ወይም ፍርፋሪ እያገኘ የጭቆና ተካፋይና ተሳታፊ ሆኗል በሚል መላ ሕዝብን በጠላትነት የፈረጀው ወያኔ የትግራይን ሕዝብ ተጠያቂና የአረመኔ ስርዓቱ አጋር ተጠቃሚ አድርጎ ሊያቀርብ ቢጥርም በተጨባጭ ሐቁ ግን የትግራይ ሕዝብ ከመከራና ስቃይ ከድህነት ማጥ ያልወጣ መሆኑ ይመሰክራል። ምን ቢታክቱ ለመላ የኢትዮጵያ ሕዝብ መርገም፣ ለትግራይ ሕዝብ ግን ማር ወተት ሊሆኑ የሚቻላቸው አይደለም፣ አልሆነምም። የዘንድሮ ሹሞች በኦሮሞ ሕዝብ ሽፋን ወያኔያዊ ክህደትና ዘረኝነትን ሊያሰፍኑ ቢነሱና የኦሮሞንም ሕዝብ የስርዓቱ ተጠቃሚና አጋር አስመስለው ሊያቀርቡ ቢጥሩም ሐቁ ግን አገዛዙና ሕዝቡ ለየቅል መሆናቸውን ቁልጭ አድርጎ ያሳያል። ሹሞቹ በስልጣን ኮርቻ ላይ ቂጥ ብለው ቢገላበጡም ሰፊ የኦሮሞ ሕዝብ ያለፈለት ምንም የለም። ዛሬም እንደ ሌላው ሕዝብ የመከራና ስቃይን ኑሮ ሊገፋ ተማግዶ አለ። አማራን ማፈናቀል፣ መግደል የሰፊው ኦሮሞ ሕዝብ ፍላጎትም እቅድም አይደለም፣ የጥቂቶች አውሬዎች ፍላጎትና ድርጊት እንጂ። ኦሮሞው ሕዝብ የኑሮን ሁኔታ መሻሻልና የመብትን መከበር ጠየቀ እንጂ አማራን ጨፍጭፉ እንጨፍጭፍ ያለበት ጊዜ የለም። ከሚካሄደው ወንጀልም ተጠቃሚ አይደለም። ሹሞቹም ሆኑ ጭፍሮቻቸው እና ጽንፈኞች የኦሮሞን ሕዝብ የሚወክሉ አይደሉም። ብዙሃኑ ኦሮሞ ኢትዮጵያዊ ነው። ሌላውም ሕዝብ እንዲሁ። በብሔር ብሔረሰብ በረት ገብቶ ታጥሮ ሊቧርቅ ከጃዩ ጥቂት ጽንፈኞች ብቻ ናቸው። የፖለቲካ መድረኩን ስለያዙና አላናግር አላፈናፍን ስላሉ ብቻ የነሱን እርኩስ ጫጫታ የሕዝብ አድርጎ መውሰዱ ተገቢ አይደለም። ኢትዮጵያዊነት በጥቂት ወሮበሎች የመንጋ ጋጋታና ጫጫታ የሚፈርስ የሚፋለስ እንዳልሆነ ማመን መቀበል ያስፈልጋል። በጋራ የሕዝብ ትግል የሚሸነፉ የሚተኑ ናቸው። ከዚህ በፊትም አይተናል፣ ነገም የምናየው ይሆናል። ሹሞቹ ዋናው ፍላጎታቸው የስልጣን ዕድሜያቸውን ማስረገጥና ማራዘም ነው። ይህን ፍላጎታቸውን ለማሟላት ለመሸፈጥ ብቻ ሳይሆን ደም ለማፍሰስም ዝግጁ ሆነው ይገኛሉ። ከቡራዩ እስከ ለገጣፎ፣ ባህር ዳር፣ ሻሸመኔ፣ አጣዬ፣ አሶሳ ወዘተም አሳይተዋል። በስተርጅና 27 ዓመት ወይነው ወንጀል ሲፈጽሙ ከከረሙ በኋላ አዲስ የጉዞ መንገድ ሊቀይሱም ሆነ ሊይዙ ከቶም የሚቻላቸው አይደለም። ባዳቆናቸው የዘረኝነት ሰይጣን ተይዘው ወደ ውድቀታቸው የሚያመሩ ናቸው። ይህን መገንዘብ ወሳኝ ነው። ሕዝብ እንደ ሕዝብ በኢትዮጵያ ላይ በኢትዮጵያዊነት ላይ አልተነሳም። የሚያጓሩት ጥቂቶች የስርዓቱ ጭፍሮችና ካድሬዎች ናቸው። ተበላባዮች ኢትዮጵያዊነትን ሊሸረሽሩ ቢጥሩም ኢትዮጵያን ሊበታትኑ ቢያሴሩም ከቶም የሚሳካላቸው አይሆንም። ወያኔና ጭፍሮቹ ኢትዮጵያ የ100 ዓመት ልብ ወለድ ናት ሲሉን ባሽተው ነበር። ሻዕቢያም 50 ዓመት ያልሞላት ሀገር ናት ብሎ አሹፎብንም ነበር። ይህ ሁሉ ከንቱ ንግግር መሆኑ ሳይውል ሳያድር የተጋለጠ ነው። ዛሬ የአማራ ሕዝብ የለም ብለው ሐቅና ታሪክን ሊክዱ የተነሱትን ታሪክ ትላንት አውግዞ አጋልጧልና ምንም የሚፈይዱት ነገር አይኖርም። የኢትዮጵያ ሕዝብ በብሔረሰብ ደረጃ ተሰነጣጥቆ ሊገደል ተነስቷል የሚለው ትረካ በመጀመሪያ ደረጃ የጽንፈኞች ትረካና ምኞት ቅዠት ነው። ወደፊትም የጭቆና ስርዓትን በብሔረሰብ የበላይነት አስፍነን ኢትዮጵያን የኦዴፓ የበላይነትን አስፍነን የምንገዛት ሀገር እናደርጋታለን ብለው የሚመኙ ከሀገራችንም ከሌሎችም ተመክሮ ምንም ትምህርት የቀሰሙ አይደሉም። ምኞት ሌላ፣ ተጨባጭ ሁኔታ ሌላ። ኢትዮጵያዊነት ያሸንፋል። ተደራጅተን ሁለገብ ትግሉን እናፋፍም።
ናቸው? ምግብ በሞላበት ጥላቻ የሚበሉ፣ ታሪክ ሳይረሳ ሐቅም ሳይቀበር ቅጥፈት የመረጡ፣ አብረው ያበጁትን አልሰራንም ያሉ፣ ማንነታቸውን ለመጤ አፈ ታሪክ ሰርዘው የቆሙ፣ በሰውነታቸው ጭራሽ እምነት ያጡ፣ ጽንፍ ተወንጭፈው ወገንን የከዱ፣ ፍቅርን አስወግደው ጥላቻን ያቀፉ፣ ሲጋባ ሲዋለድ ዝንተ ዓለም ተዛምዶ አብሮ የኖረውን በልዩነት እሳት እየለበለቡ፣ በአዳም ካልሆነ ንክኪ የለንም፣ ባድነህ ሌላ ሰው ብለው የሚያራርቁ፣ ከድጡ ወደ ማጥ ከምጣድ ወደ እሳት ሁሌ የሚገቡ፣ እግር ጤና ሆኖ መዳህ የሚቀናቸው፣ የአሶሳ በደኖ ደም ያከረፋቸው፣ የታሪክን መብራት በጥላቻ አቅልተው መለስ ሲጣላቸው አስመራን ለምነው በስም ብቻ አንበሳ በግብር ግን ቀለው አለን አለን ብለው እንደ ጤዛ ተነው ጉልበተ ቄጠማ ብርሃነ ዳፍንት ሆነው የሚገኙ፣ ምግብ ባልጠፋበት ጥላቻን ወጥቀው የሚቅበዘበዙ ማናቸው እኒህ ጉዶች? ተርፎ ፍቅር፣ አንድነት በቂም በቀል ጠኔ መሞት የመረጡ። ማን ነው ሀገር ወዳድ? በወሳኝ ታሪካዊ ወቅቶችና መታጠፊያዎች ላይ መጠየቅ ያለበት ጥያቄ ነው። ማን ነው ሀገር ወዳድ? ሀገርስ ምንድናት? ማን ናት? ማን ነው ኢትዮጵያዊ? ዛሬ እነዚህ ሁሉ መልስን የሚሹ ሆነው ተገኝተዋል። ኢትዮጵያን ራሷን የፈጠራ ወሬ ናት፣ 100 ዓመት የሞላም ታሪክ የላት፣ ኢትዮጵያዊነትም የተጫነብን መርገም ነው የሚሉ በጥላቻ ያበዱና ለባዕድ ያደሩ ጠባቦች ፈልተዋል። ሀገራችን የልዩ ልዩ ሃይማኖት ተከታዮች የጋራ አገር መሆኗን የሚረሱና ጽንፈኝነትን በየአቅጣጫው እያስተጋቡ ሊሸነሽኗትም የሚፈልጉ አሉ። ሌላም ሌላም። ኢትዮጵያ ግን አንድ ናት። ህብረ ብሔርነት ጌጧና ጥንካሬዋም ነው። ትምክህተኞችና በተለይም ጠባብ ገንጣዮችን ማቸነፍ ከቻል ለዘመናት ራሱን ኢትዮጵያዊ ብሎ ኢትዮጵያን አገሬ ብሎ ተሳስሮ የቆየም ህዝብ አለ። ይህ የማይካድ ታሪክ ነው። በወያኔና መሰሎቹ የሚፋቅ ታሪክም አይደለም። በመሆኑም አገር ወዳድ ስንል ጎጥ አፍቃሪ ማለት ሳይሆን ኢትዮጵያን የሚወድ ማለታችን ነው። ማን ነው ታዲያ በሐቅ አገር ወዳድ? የኢትዮጵያን ጥቅም ለባዕድ አሳልፎ የሰጠ አገር ወዳድ አይደለም። ይህም አገዛዞችን ብቻ ሳይሆን ለባዕድ ቅጥረኛ ሆነው አገርና ሕዝብን የሚጎዱትንም ይመለከታል። የዛሬውን ጸረ ሕዝብ ካለፈው ሲያወዳድሩ አንዳንዶቹ ያለፈውና የወደቀው ፋሽስት ቢያንስ አገር ወዳድ ነበር ይላሉ። ይህ ከባድ ስህተት ነው። የሀገርን ሕዝብ ለአረመኔ ጭፍጨፋ ዳርጎ አገርን እወዳለሁ ማለት ዘበት ነው። ለመስኮብ ተገዢ የነበረው አገዛዝ አንድ ትውልድ በላይ መትሮና ጨፍጭፎ በአጠቃላይ አገሪቷንም ጎድቶ ለወያኔ ሰለባ ሰጥቷታል። አገሩን ሳይሆን ስልጣኑን ያፈቀረ አረመኔ ተጫውቶባት ፈርጥጧል። የዚህ ስርዓት ጀሌዎችም ጥፋታቸውን ሳያምኑ በዘንድሮ የትርምስ ፖለቲካ መድረክ ላይ አገር ወዳድ በሉን ብለው የሚንጫጩት ሰሚ ሊያገኝ የሚገባው አይደለም። አገሩን የሚወድ ሕዝቧን አይጎዳምና ነው። አገሩን የሚወድ በሕዝብ ላይ የፈጸመውን ወንጀል አምኖ ንስሐ ይገባልና ነው። ለሀገርና ለሕዝብ ተግተው የሚታገሉ ኃይሎችን የሚጎዳ፣ ሊያፈርስ የሚጣጣርና የሚከፋፍልም አገር ወዳድ አይደለም። ሚናው በተጻራሪ ነውና አገሩን የሚወድ ዜጋ ለሀገር የሚታገሉትን ድርጅቶች ይረዳል እንጂ እንዲጠናከሩ ይጥራል እንጂ ሊከፋፍላቸው፣ ሊያጠቃቸው፣ ሊያጋልጣቸውና ሊበታትናቸው አይነሳም። ምንኛ አገሬን እወዳታለሁ ቢልም የሚታመን አይሆንም። የሀገራችንን ክንድ ያላላልና እንዲዳከም ያደርጋልና። ይህ ሚና ደግሞ ለሀገርና ሕዝብ ጠላት የሚረዳ መሆኑ ግልጽ ነው። በአሁኑ ወቅት በታጋይ ድርጅቶች ላይ የተቀነባበረ አሉታዊና አፍራሽ ዘመቻ እየተካሄደ ነው። ድርጅቶችን መውቀስና በሂስም እንዲታረሙ ማድረግ ተገቢ ሆኖ ሳለ ድራሻቸውን ለማጥፋት መረባረብ ግን የተለየ ነው። አገር ወዳድነትን ይጻረራል፣ ለወያኔ ይጠቅማል። ጠበቅና ጠለቅ ያለ ምርምር ሲደረግም ሁሉም ሳይሆኑ አብዛኛዎቹ አፍራሾች ደግሞ ወይ ከወያኔ ወይ ከጸረ ኢትዮጵያ ባዕድ የሚያስተሳስራቸው በገንዘብ የተጎነጎነ ገመድ አለ። አገር ወዳድ አገሩን በጎጥ ሆነ በሃይማኖት አይከፍልም። ጭራሽ የሚታሰብ አይደለም ማለት ይቻላል። የወያኔ ቁንጮ መሪዎች ኢትዮጵያን አምርረው ስለሚጠሉ ሊገነጣጥሏት ወስነው ተንቀሳቀሱ። በሕዝብ መካከልም ክፍፍልንና ብጥብጥን አነገሱ። በዚህ እርኩስ እንቅስቃሴያቸው ሌሎች አልማር አልሻሻል ያሉ ጠባቦች ሲያጅቡ ቆይተዋል። የሕዝብን ኢትዮጵያዊነት ክደው መገነጣጠልን በብሔረሰብ ሆነ በሃይማኖት ደረጃ የሚሰብኩ በምንም መመዘኛ አገር ወዳድ አይደሉም። ኢትዮጵያን የሚወድ ዜጋ ለአንድነትና ለዲሞክራሲ የሚታገል ይሆናል። በሕዝብ መካከል ጥላቻን ሳይሆን ታሪክ የሚያውቀው ህብረትና ፍቅር እንዲጠነክርም ይጥራል ማለት ነው። ኢትዮጵያ የሁላችን ሀገር ናት። ድሃ ሀብታም ተባል የጋራ ሀገር አለን። በመሆኑም ነው በሀገራችን ፍትህና ዴሞክራሲ ይስፈን ስንል የምንታገለው። የተወሰኑ ሰዎች ብቻ ሀገር እንዳትሆን ማለት ነው። ለዚህም ነው አገር ወዳድነት ደግሞ በሰፊው ኢትዮጵያ ሕዝብ መቆምን የግድ የሚለው። አብዛኛው ኢትዮጵያዊ በአገሩ የሁለተኛ ደረጃ ዜጋ ወይም ዘላለማዊ ተጨቋኝ እንዳይሆን መፈለግና እኩልነትና ዲሞክራሲ ለሚሰፍንባት አገር መታገል ያስፈልጋል ማለት ነው። ኢትዮጵያ በጥቂቶች እንድትበዘበዝ የሚመኝ አገሩን አይወድም፣ ለሀገራችን ብሩህ ቀንን አይመኝላትምና። አገር ወዳድነት ተግባራዊ እንጂ አፍአዊ አይደለም። አገሬን እወዳለሁ፣ ኢትዮጵያዊ፣ ኢትዮጵያ አገሬ ወዘተ ብለው ራሳቸውን በሰንደቅ ዓላማችን ጠቅልለው የሚጮሁ ጥቂቶች አይደሉም። ቃልና ልብ፣ ቃልና ተግባር ግን የሚገናኙ አይደሉምና ችግር አለ። በየበዓሉ አገሬ ብሎ የሚጮኸው ከዚህ ባሻገር ግን በትግሉ ሜዳ ከቶም የሚገኝ አይደለም። ለዘፈንና ጭፈራ አለሁ የሚለው ዜጋ ቁጥርና የተቃውሞ ሰልፍ ሲባል የሚመጣው ዜጋ ቁጥር ተመጣጥኖም አያውቅም ማለት እንችላለን። ስንት መቶ ሺህ ዜጋ ባለባት ዋሽንግተን ዲሲ የሚደረጉ ተቃውሞ ሰልፎች ሺዎችን ማሰለፍ ችለዋልን? በቅንጅትና ህብረት በ1997 ዓ.ም የተሻለ ሁኔታ ቢታይም ዛሬ ያ የለም። ያውም ዜጎች በአገር ቤት እየተጨፈጨፉ ባለበት በጋራ በተግባር በትግል መሰለፍ ቀርቶ መከፋፈልና ሰማዕትንም መሰነጣጠቁ መገስ መዝለፉ ሰፍኗል ማለት ይቻላል። የሌሎች አገር ዜጎች በሺዎች ቁጥር የፖለቲካ እስረኞች ይፈቱ ብለው ሲሰለፉ ይህን በእኛ በኩል እውን ለማድረግ አልታደልንም። በአገር ቤት ሙስሊም ኢትዮጵያውያን በሺዎች ሲሰለፉ ሌሎች ዜጎች በሺዎች ሆነው አላጀቧቸውም። በባዕድ አገርም የሙስሊም ዜጎችን ትግል በመደገፍ ሰልፍ ሲደረግ ለምሳሌ በዚህ ላይ ለመገኘት ፈንታ የወያኔን ከፋፋይ ቅስቀሳ ተከትለው እስላሞች የተነሱ ሊያጠፉ ከጀርባቸው አጥፊዎች አሉ ብለው መለፈፍን መራቅን የመረጡም አሉ። ይህ ሁሉ ሀገርን መውደድ ሳይሆን አፍአዊ ሀገር ወዳድነት ነው፣ በተግባር ያልታጀበ። አገሩን ከልቡ የሚወድ ለሀገሩ ሕይወቱን ለመሰዋት ወደ ኋላ አይልም አትልም። በአሁኑ ወቅት በወያኔና በወንጀለኞች ገፋፊነት ቀደም ለሀገሩና ለሕዝብ ሕይወቱን የሰዋውን ትውልድ ማውገዝ ሰፍኗል። ያን መስዋዕትነትና ጀግንነት ማውገዝና ማክቸልቸል የአሁኑ ትውልድ የታሪክ አርአያና ምርኩዝ ለማሳጣት ነው። በዚህ ዘመቻ ግንባር ቀደም የሆኑትን ጨዋዮች ማንነት ስንመረምር ደግሞ ይህ ግልጽ ሆኖ ይገኛል። ወይ የወያኔ ደጋፊዎችና ቅጥረኞች ናቸው፣ አሊያም ደግሞ ባለፈው ጸረ ሕዝብ ሽብር ዋና ተካፋይ የሆኑና ወንጀላቸውን ሊደብቁ የሚፍጨረጨሩ ናቸው። የሁሉም ተልእኮ ግን ተረዱትም አልተረዱትም ለሀገር ብሎ መሰዋት ቂልነት ነው፣ ስህተት ነው፣ ስልጡን ፖለቲካን አለማወቅ ነው፣ ወይም በሌላ አነጋገር ፋራነት ነው በሚል ግለኝነትንና ፍርሃትን የሚሰብክ ነው። ራስክን አውጣ አገር ገደል ትግባ ስሜትን ሊያሰፍን ይጥራል። ይባስ ካለም ደግሞ ከአገር ጠላት ጋር ተቃቅፈህ አገርህን ተቀራመት የሚል ይሆናል። ለቤት፣ ለመሬት፣ ለንግድና በአጠቃላይ ያውም ለማይሳካ ጥቅም በሚል ለወያኔ ማደርን ይሰብካል። እምቢኝ ላገሬን ይጻረራል ማለት ነው። ለዚህም ነው ያ ትውልድ ላይ የሚዘምቱ አገር ወዳድነትን የሚጻረሩ ሆነው የሚጋለጡት። በእርግጥ የዚያን ጊዜ ትግል አይገምገም አይወቀስ የሚል ድምዳሜ የለንም። ግን በጅምላ የታገለና የተሰዋን በአገርና ሕዝብ ፍቅር ተቃጥሎና ፍርሃትን አሸንፎ ሕይወቱን የሰጠን ትውልድ ማውገዝ በምንም ስሌት አገር መውደድና ለተሳካ ትግልም አዲሱን ትውልድ ማዘጋጀት አይሆንም። ለሀገር የታገሉና የወደቁትን መዘከር ለቀጣዩ ትውልድ ቀስቃሽና አስተማሪ ነው። ትውልድ የባንዳነትን ታሪክ እንዲወርስ ከተደረገና በዚህ በዚያ ወኔው ከተሰለበ፣ ከተጠቃ ለሀገር መቆም አገር ወዳድ መሆን ይሳነዋል። ይህ ደግሞ ለነወያኔና ለጸረ ኢትዮጵያ ኃይሎች ሁሉ ሲሳይ ነው።
አገር ወዳድነትም ከሁሉ በፊትና በላይ አገሬ ብሎ ሞት አይፈሬ ሆኖ በተግባር መሰለፍን ይጠይቃል። ወያኔ 22 ዓመት የጨፈረብንና ሊቀጥልብንም የቻለው በራሳችን ድክመት ነው። መከፋፈሉ የዚህ ድክመት ዋና ነጸብራቅ ነው። አገር ወዳድነቱም የልብ ተግባር አለመሆኑ ሌላው ነው። ከልብ ሕይወቴ ለአገሬ ብለን ብንነሳ መለስተኛ ቅራኔዎችን መፍታትና በጋራ ለአገር መታገል እንችላለን። በውስጣችን የሚርመሰመሱትን ጸረ ትግል ትሎችም ማስወገድ ቀላል ይሆንልናል። ማን ነው አገር ወዳድ? ኢትዮጵያ እማማ ብሎ የሚዘፍነው ሳይሆን ለኢትዮጵያ ሊሞትላት የተነሳው ነው። ለኢትዮጵያ በሐቅ የሚታገለው ነው። ሕዝብንና ድርጅቶችን የማይከፋፍለው ነው። ጸረ ወያኔው ኢትዮጵያዊ ነው። ድል ለኢትዮጵያና ለሚታገሉላት ልጆቿ።
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር ያበቁበት እንዲያምርብኝ ባገር እና ዓለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።
ታሪካቸውን አድሰው አገራቸውንና ሕዝባቸውን ለመታደግ ለሚፈልጉ ኢትዮጵያውያን ሁሉ አሁንም እድሉ አለ። የኢትዮጵያን ሕዝብ የነጻነትና የአርበኝነት ታሪክ ስንመረምር ውጣ ውረዱ፣ ትግሉና ትንቅንቁ አልሞ ተደራጅቶ ታጥቆ ከዘመተባቸው የውጪ ወራሪ ጋር ብቻ አልነበረም። የበለጠ ያምና ያሳዝን ብሎም ደግሞ ለከፋ ጥቃት ያጋልጥ የነበረው ለጠላት አድረው ከጠላት ጎን ተሰልፈው በሀገርና በወገን ላይ በደል ሲያደርሱ የነበሩ አገር በቀል ከሃዲዎች ጭምር ነበር። ታዲያ ይህንን የወገን ጥቃት አደገኛነት የተገነዘቡ ብልህ የኢትዮጵያ አርበኞች በመጀመሪያ እነዚህን ከጠላት ጎን የተሰለፉ ወገኖቻቸውን ከጠላት ብብት ስር ጎትተው የማውጣት ስራ ከፍተኛ ትኩረት የተሰጠውና በከፍተኛ ደረጃም የተሰራበት የአርበኞቻችን ጥበብ የተሞላበት አካሄድ ነበረ። በመጀመሪያ ደረጃ ወገናዊ ኢትዮጵያዊ ብሎም መንፈሳዊ ጥሪዎችንና መልእክቶችን በማስተላለፍ ከጠላት ወግነው በወገኖቻቸው ላይና በሀገራቸው ላይ ምንም አይነት ጥቃት እንዳያደርሱ፣ እንዳውም የጠላትን ጉዞና ትጥቅ አቅምና ብዛት በመሰለል ሀገራቸውንና ወገኖቻቸውን እንድትታደጉ አደራ ጭምር ተጥሎባቸዋል ነበር ያሏቸው። ይህንን አካሄድ አገራዊ ጥሪ፣ ወገናዊ ጥሪ ተማጽኖ ሳይቀበል ከጠላት አብሮ በሀገርና በሕዝብ ላይ የዘመተን ሁሉ በቅድሚያ የምንቀጣው ጠላትን ሳይሆን ባንዳን ነው ነበር ያሉት። ታዲያ ገጣሚዎችም ይህን ሲሉ ገጥመው ነበር። ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት አሾክሿክም ነው ብለው ነበር። አዎ፣ ዛሬም ሀገራችን ኢትዮጵያና ሕዝቦቿ በተመሳሳይ ሲልም በጣም በከፋ የፖለቲካ፣ የኢኮኖሚ፣ የማህበራዊ እና የህልውና ቀውስ ውስጥ ገብታ ትቃትታለች። የፖለቲካ መሪዎቿን፣ የሃይማኖት አባቶቿን፣ ምሁራኖቿን ብሎም የመላዋ ኢትዮጵያን ዜጎቿን የወጣቱን፣ የአዛውንቱን፣ የሴቱን፣ የተማሪውን፣ የአስተማሪውን ብሎም የታዳጊዎቿን ጥበብ የተሞላበት በአርቆ አስተዋይነት የታጀበ የዜጎቿን ጩኸት፣ ዋይታ፣ ጸሎት፣ እንባ ያዳመጠ፣ የህዝቦቿን ሰላም መናጋት ያሳዘነው ህፃን፣ ሽማግሌ፣ አሮጊት፣ አዛውንት ሜዳ ላይ ቤታቸው፣ ጎጇቸው፣ ድንኳናቸው በላያቸው ላይ በግሬደር የተንዶባቸው ለቀን ሐሩር ለሌሊት ቁር የተጋለጡትን አራስ ወሊድ እናቶች፣ በሽተኛ ህሙማን ያሰበ፣ ሰላምን ያማከለ፣ ስብዕናን የታጠቀ፣ አንድነትን ያማከለ፣ እኩልነትና መከባበርን የአንድነቱ ቋጠሮ ያደረገ ስርዓት የማምጣቱ ግዴታ ለገሌ ተብሎ የማይተው ግዴታ በእያንዳንዱ ኢትዮጵያዊ ነኝ ብሎ በሚጠራ ዜጋ ላይ ሁሉ ወድቋል። ይህንን ብሔራዊ ግዴታ በክብር ተቀብሎ ለሀገራችን ሉዓላዊነት መከበር፣ ለህዝቦቿ አለኝታ ሆኖ ከመገኘትና የማይሞት ታሪክ ሰርቶ ከማለፍ ሌላ ምንም ክብርና ታላቅ ነገር የለም። ይህንን የተገነዘበ ኢትዮጵያዊ ሁሉ ከየትኛውም ብሔር ብሔረሰብ ይምጣ፣ ከየትኛውም የኢትዮጵያ ከተሞች፣ የገጠር አካባቢዎች ይምጣ፣ የየትኛውም የሃይማኖት እምነት ይከተል፣ በየትኛውም የእድሜ ክልል ውስጥ ይገኝ፣ ይህንን በሀገራችን ሕዝብ ላይ የግፍ መዓት፣ የጦርነት መዓት፣ እልቂት፣ ስደት፣ ረሃብ፣ እስራትና ስቃይ እያደረሰ ያለን ግፈኛ ስርዓት እንደ ሰው ቆሞ ስብዕናን ተላብሶ እንደ ሰው ተናግሮ እንደ ህዝብ ታግሎ ማስወገድ ብሔራዊ ግዴታ በትከሻችን ላይ ወድቋል። ስለሆነም በያለንበት ዓለም በሀገር ቤት፣ በከተሞች፣ በገጠር፣ በስደት ያለን ኢትዮጵያውያን በሙሉ ይህንን ብሔራዊ ጥሪ ከፍተኛ ትኩረት ሰጥተን ተገቢውን ተግባራዊ ምላሽ ለመስጠት እንነሳ። የምንመኘው የሀገራችን ሰላም፣ የምንመኘው የሀገራችን ሉዓላዊነት መከበር፣ የምንመኘው የዲሞክራሲ ስርዓት መመስረት፣ የምንመኘው እምነት ባህላችን መከበር፣ የምንመኘው የኢኮኖሚ እድገትና ልማት እውን መሆን ብሎም ሰላም በሀገራችን ላይ የሚሰፍነው የሀገሩ ባለቤት የሆነው ብቸኛ የኢትዮጵያ ሕዝብ ሀገሩን ከአምባገነኖች ተረክቦ በባለቤትነት የሀገሩን የወደፊት ዕጣ ፋንታ መወሰን የሚያስችለውን የፖለቲካ ስርዓት መመስረት ሲችል ብቻ እንደሆነ የራሱም ሆነ ዓለም አቀፋዊው እውነታ የሚያሳየው ይህንኑ ሀቅ ነው። ይህም በመሆኑ ዛሬ ለሀገራችን የተለያየ ራዕይ አንግበን በቅንነት የምንጓዝ ኢትዮጵያውያኖች በሙሉ ይህንን ሀቅ ቆም ብለን በማጤን ታሪካዊ ክብደቱንና ጥልቀቱንም አስበን አገርና ሕዝብን አስቀድመን በግል ክብርና ሞገስ የግል ክብርና ሞገስን ለታሪክ ትተን በአደባባይ ወጥተን በኢትዮጵያዊነትና በሉዓላዊነቱ ላይ የማያወላውል አቋም ካላቸውና በኢትዮጵያ ሕዝብ ብቸኛ የስልጣን ባለቤትነት የሚያምኑ የፖለቲካ ድርጅት፣ የሲቪክ ማህበራት፣ የእምነት ተቋማት፣ የጾታ ድርጅቶች፣ የሙያ ድርጅቶች፣ ዲሞክራቲክ ግለሰቦች፣ በአጠቃላይ ለህዝቦች ሰብአዊ መብት መከበር ከሚታገሉ ኃይሎች ሁሉ ጋር እጅ ለእጅ ተያይዘን ይህንን አስቀያሚ የዘረኞች የመንጋ መንግስት ከሀገራችንና ከህዝባችን ላይ ማስወገድ ግድ ሆኖ ይታየናል። ዛሬ በሀገሪቷ በሞላ ከምዕራብ እስከ ምስራቅ፣ ከደቡብ እስከ ሰሜን፣ ከመሃል እስከ ዳር በግፈኞች የመንጋ ቡድን ያልተጠቃ የሀገራችን ህዝብ የለም። ምን ያክል አሰቃቂና አሳዛኝ ብሎም አሳፋሪና ምን ያክል የሀገራችንን ታሪክና ዝና በማይጠበቅበት ስፍራ እንደጣለው ህሊናውን ለሆዱ ላልሸጠ ኢትዮጵያዊ ሁሉ ግልጽ ነው። ጠላት እንዲያፍር አገርና ህዝብ እንዲታደግ ኢትዮጵያዊ የሆነ የተግባር ምላሽ ኢትዮጵያ ከእያንዳንዳችን ትጠብቃለች። ልክ ታሪካችን እንደሚዘክረው ሊበትኑን ሲመጡ ተሰባስበን፣ ሊያዳክሙን ሲመጡ ተጠናክረን፣ ሊያዋጉን ሲመጡ ተዋህደን፣ ሊያለያዩን ሲመጡ ተባብረን በመቆም ኢትዮጵያዊነታችንን እናስመስክር። ይህ ደግሞ የኢትዮጵያዊነታችን መለያችን ነውና። ይህ የመንጋ መንግስት ዛሬ በኢትዮጵያዊነትና በአማራነት ላይ አተኩሮ ቢዘምትም ነገ ሌላው ብሔር ብሔረሰብ ተረኛ እንደሆነ በቂ ተመክሮ ባለፉት የ27 ዓመት አገዛዝ ዘመን የተቀሰመ በመሆኑ ለእያንዳንዱ ዜጋ ግልጽ ሊሆን ይገባል። ህወሓት ሻዕቢያ የፖለቲካ ስልጣንን ሲጨብጡ በጠላትነት ፈርጀው በጋራ የዘመቱት በኢትዮጵያዊነትና በአማራ ላይ ነበረ። ውለው ሳያድሩ እውነተኛ ዘግናኝና ጨቋኝ ባህሪያቸው አደባባይ በማውጣት አጋር ብለው ሲያሞካሿቸው ከነበሩት ብሔር ብሔረሰቦች በተለይ በተራቸው ሲጨፈጭፉ፣ ለስደት ሲዳርጉ፣ በአደባባይ በሆቴሎች ራሳቸው ቦምብ በማፈንዳት ተቃዋሚዎች ናቸው፣ ተገንጣዮች ናቸው በማለት በግፍ ሲያስሩ ሲገሉ እንደነበረ የሚዘነጋ አይደለም። አሁንም ባለተራው ዘረኛ የኦሮሞ ቡድን ነገ በሶማሌው፣ በአፋሩ፣ በደቡቡ፣ በወላይታው፣ በጋምቤላው ላይ ልክ ዛሬ በአማራውና በኢትዮጵያዊው ላይ የሚደረገውን ጭፍጨፋ፣ የጅምላ እስራት፣ የጅምላ ግድያ የማያደርግበት ሁኔታ የለም። ይህንን ተገንዝበን ሁሉን ላሳተፈ ጊዜያዊ ህዝባዊ መንግስት ምስረታ በጋራ መቆሙና መታገሉ ሊመጣ ከሚችለው አሳዛኝና አሰቃቂ ሁኔታ ብቸኛ የመዳኛው መፍትሄ እንደሆነ ማጤኑ ተገቢ ሆኖ እናገኘዋለን። ሰው ያቅሙን ከለገሰ ንፉግ አይባልም የሚባል የአበው አባባል አለ። ይህም ማለት እያንዳንዱ ኢትዮጵያዊ የበኩሉን አገር በማትረፉ ዘመቻ ካበረከተና የጠላትን ሴራ አውቆ ጠላት ባጠመደለት ወጥመድ ላለመግባት ከጣረና ይህንን ግፈኛ የዘረኞች መንጋ መንግስት ከስልጣን አስወግዶ ሁሉም ኢትዮጵያውያንን ያሳተፈ ጊዜያዊ የሽግግር መንግስት ለማቋቋም የበኩሉን ከወረወረ የኢትዮጵያና የህዝቦቿ ትንሳኤ እውን እንደሚሆን በእርግጠኝነት መናገር ይቻላል። እኛ ኢትዮጵያውያኖች ማወቅና መረዳት ያለብን አቅማችን፣ ችሎታችን፣ አርቆ አስተዋይነታችን፣ ራዕያችን፣ የአመራር ብቃታችን እጹብ ድንቅ የሆነ ግብአታችን ነው። ነገር ግን ጠላቶቻችን ራሳቸውን አግዝፈው እኛን አኮሰው በሚያቀርቡት የሐሰት ፕሮፓጋንዳ መረበሽ የለብንም። ልክ ወያኔና ሻዕቢያ በምዕራባውያን ጌቶቻቸው አጋርነት ስልጣን በተቆጣጠሩበት ጊዜ ኢትዮጵያ የምትባል ሀገር ያበቃላትና ያለቀላት እንደነበረ በገሃድ የምናስታውሰው ሀቅ እና የቅርብ ጊዜ ትዝታ ነው። ነገር ግን ያ የኢትዮጵያ ታሪክ የ100 ዓመት ታሪክ ባንዲራዋም ጨርቅ ተብሎ እንዳልነበረ ለ27 ዓመት በተካሄደ እልክ አስጨራሽ ኢትዮጵያውያን ትግል ሊያፈርሷት ቀንና ሌሊት የሐሰት ትርክት ሲያመርቱ የነበሩት ሁሉ ኢትዮጵያዊነት ሱስ ነው እንዲሉ የተገደዱበት ሁኔታ እንደተፈጠረ የምናውቀው ሀቅ ነው። ነገር ግን እነኚህ የባዕዳን አገልጋይ ከሃዲዎች ባንዲራዋን ጨርቅ ታሪኳንም የ100 ዓመት እያሉ የሰሩት ሁሉ ፍሬ አልባ ሆኖ ሲቀርባቸው አሁን ደግሞ ኢትዮጵያዊነትን እየደመሩ ኢትዮጵያዊነት ላይ በከፍተኛ ደረጃ ዘመቻቸው እያካሄዱ መሆናቸው አውቀንና ተገንዝበን የዚህን መርዝ ማፍረሻውን ኢትዮጵያዊነት በተግባርን አንግበን ትግላችንን ማፋፋም ግድ ይለናል። ጠላቶቻችን እንደ ተራራ ገዝፈው እንደ አንበሳ ተኮፍሰው የማይነኩ የማይደፈሩ መስለው ቢታዩም በኢትዮጵያዊነት በተግባር ትግል እንደ ገለባ ክምር ተበራይተው ለነፋስ ሲሰጡ ባዶነታቸው ይጋለጣል። በቅራኔ የተወጠሩ፣ በጥቅም የተወዳጁ፣ የህዝብን መሰረት የሌላቸው በባዕዳን የተተከሉ ቀንና ሌሊት እየባነኑ አገርና ህዝብ ካላጠፉ የህሊና እረፍት የማያገኙ ድኩማን ናቸው። ኢትዮጵያዊነትን ይፈሩታል። ዲሞክራሲ ያባንናቸዋል። ለዚህ ነው ኢትዮጵያውያንን በክልል አጥረው አንዱ ከአንዱ እንዳይገናኝ ለ27 ዓመት በግፍ ሊገዙት የቻሉት። አሁንም ይህንን የክልል አጥር እንዳይፈርስባቸው ባላቸው ኃይልና አቅም በሙሉ በመረባረብ ላይ ይገኛሉ። ኢትዮጵያዊ ነኝ የሚል ዜጋ በአማራነት እየተፈረጀ በጅምላ ወደ እስር ቤት ይጋዛል። በአደባባይ በጥይት ይደበደባል። የድሮ ስርዓት ናፋቂ እየተባለ በአደባባይ በተገዙ ሆዳደር ካድሬዎች ይወገዛል። ደቡቡ ከሰሜኑ፣ ምስራቁ ከምዕራቡ፣ የመሃሉ ከዳር በኢትዮጵያዊነት መገናኘት መወያየት እንዳይችል ታግዷል። አንዱ አንዱን እንዳያምን ከፋፋይ የጠባቦች መርዛቸውን በመንዛት ሊለያዩት ትንፋሽ እስኪያጥራቸው እየተወራጩ ይገኛሉ። በእንደዚህ ደረጃ ኢትዮጵያንና ሕዝቧን ለዘላለም አንበርክኮ ለመግዛት የሚጥርን ኃይል መቋቋም የሚቻለው ተደራጅቶና ተባብሮ በተቀናጀ አገር አድን ትግል ብቻ ነው። ዛሬ የሀገራችንን ሕዝብ ከተደቀነበት የከፋፍለህ ግዛ የመንጋ ቡድን ለማዳን በተለያየ የዓለማችን ክፍል ያላችሁ መረጃን በማቅረብ የከፋፋዮችን ሴራና መሰሪ ጭምብል በማጋለጥ ህዝባችን ወገኑንና ጠላቱን እንዲለይና ጠላት ባጠመደለት ወጥመድ እንዳይገባና አንድ ሆኖ ትግሉን እንዲያፋፍም የበኩላችሁን እያበረከታችሁ ያላችሁ ኢትዮጵያውያን ሁሉ አስተዋጽኦአችሁ በመላው የኢትዮጵያውያን በከፍተኛ አክብሮትና አድናቆት እንዳላችሁ ልታውቁት ይገባል። የበለጠ ተጠናክሮ፣ የበለጠ ተሰባስቦ፣ የበለጠ ተደራጅቶ ለህዝቦቻችን የመረጃ አቅርቦቱን በአስተማማኝ ደረጃ ለማስቀጠልና ጠላትም ቆም ብሎ እንዲያስብ አስገዳጅ የሆነ ሁኔታዎችን ለመፍጠር የኢትዮጵያ ህዝብ ነፃ የመረጃና የ information network ፈጥሮ መደራጀትን፣ የጠላትን ገበናና ጭምብል ሴራ ማጋለጥን፣ የህዝብን ትግል ማቀናጀት ግድ ይላል። ይህ ደግሞ ለነገ የሚባል ሳይሆን በአስቸኳይ በተግባር መዋል እንዳለበት የሀገራችንና የህዝባችን ሁኔታ ግድ ይለናል። በሬዲዮ፣ በቴሌቪዥን፣ በፌስቡክ፣ በትዊተር፣ በጽሁፍና በተለያዩ የመገናኛ ዘዴዎች ለህዝብ የሚተላለፉ መረጃዎችና information ኖች በሁሉም የመገናኛ ዘዴዎች እንዲስተጋቡና ወጪውን በተገቢው ስራ ላይ እንዲውልና ውጤታማ ስለሚያደርግ ከፍተኛ ትብብርን፣ ከፍተኛ ጥረትን እና ሙከራዎች ሁሉ ተዳምረው እነኚህ በተግባር እንዲውሉ ሁኔታው ያስገድዳል። ለዚህም ደግሞ አፋጣኝ መልስ መስጠቱ የኢትዮጵያዊነት ግዴታችን እንደሆነ ሁላችንም ልንረዳው ይገባል። በተለይ መረጃና information ኖችን ለህዝባችን በተጠናከረና በተቀነባበረ መንገድ ሐቁንና እውነቱን ማጋለጥ የነዚህን የመንጋ ቡድን በቀላሉ ማምከን እንደሚቻል ያለ ጥርጥር መናገር ይቻላል። በተመሳሳይ የሀገራችን እውነተኛ ምሁራን ዛሬ አገራችን እያንዳንዱን ዜጎቿን ኢትዮጵያዊ የትግል አስተዋጽኦ ለህልውናዋ ወሳኝ የሆነበት ጊዜ ውስጥ እንዳለን ከኢትዮጵያውያን ምሁራን የበለጠ ሊረዳው የሚችል የህብረተሰብ ክፍል እንደሌለ ለማንኛውም ሰው ግልጽ ነው። ይህም በመሆኑ የዚህን የጠባቦች የመንጋ ቡድን የሐሰት ትርክት በማክሸፍና በማጋለጡ ዘመቻ ኢትዮጵያ ብዙ ከምሁራኖቿ ትጠብቃለች። የኢትዮጵያን ሕዝብ ታሪካዊ ትስስርና አንድነትን በማስተማር በማጠናከር ለኢትዮጵያ ህልውና ወሳኝ ነው። አድርባይ ምሁራን ነን ባዮችንም የሐሰት ትርክታቸውን ማጋለጥና ሴራቸውን ማምከን ከኢትዮጵያውያን ሐቀኛ ምሁራን የሚጠበቅ እውነታ ነው። ዛሬ የኢትዮጵያ ሐቀኛ ምሁራን በትግሉ አውድ በግንባር ቀደምትነት ተሰልፈው ህዝብን ማስተባበር፣ የተለያዩ ራዕይ አንግበው የሚታገሉ ድርጅቶችን በኢትዮጵያዊነት ጥላ ስር ተሰባስበው የሚታገሉትን የዲሞክራሲ መብት ማስከበር እንደሚችሉ ማስተማር፣ ማንቃት፣ ማሰባሰብ፣ ማወያየት፣ በጋራ መግባባት ላይ ማዋቀርና ማስተሳሰር የምሁራኖቻችንም ጭምር ኃላፊነትና አደራ ነው። ዛሬ የኢትዮጵያ ሐቀኛ ምሁራን ለኢትዮጵያ ህልውና መቆም ተጠሪዎች ሳይሆኑ በተግባር በግንባር ቀደምትነት ቆመው ጠሪዎች፣ ሰብሳቢዎች፣ አደራጆች መሆን የሚገባቸው ወቅት ውስጥ ነው የምንገኘው። ይህንን ታሪካዊ ግዴታቸውን ተገንዝበው ኃላፊነታቸውን እንዲወጡ ኢትዮጵያዊና ብሔራዊ ጥሪ ቀርቦላቸዋል። በአጠቃላይ ኢትዮጵያዊው ህብረተሰብ ይህንን የጠባቦችና ባለተራንን ባዮች የመንጋ መንግስት ድባቅ መጥቶ ሁሉን ያሳተፈ ጊዜያዊ ህዝባዊ መንግስት ለመመስረት የሚቻለው ብቃቱም ችሎታውም አቅሙም ያለው ኃይል በመሆኑ ተገንዝበን ተደራጅቶ ተቀናጅቶ ተባብሮ ትግሉን ማፋፋም ለነገ የማይባል በአጣዳፊ ምላሽ የሚፈልግ ብሔራዊ ግዴታችን እንደሆነ ኢትዮጵያውያን በሙሉ ልንገነዘበው ይገባል። ኢትዮጵያ ለዚህ አጣዳፊ ጥሪ ከዜጎቿ አጣዳፊ መልስ ትጠብቃለች። ኢትዮጵያ በተባበረ የህዝቦቿ ትግል ለዘላለም ትኖራለች። ድል ለኢትዮጵያ ህዝብ!
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ ኢትዮጵያ ሀገሬ መረጋጋት።
ጨፍሩብን እንጂ። እንዴ! ኧረ ጨፍሩብን! የስንቷን አትፈርሶ ሆዱ ተበድሶ የእያንዳንዳችን ቤት ተሞልቶ በለቅሶ የአማራው፣ ኦሮሞ፣ የጋምቤላው ጋዴው፣ የአፋር፣ የሀዲያ፣ የሙርሲ ሶማሌው፣ የሌላም የሌላም እናት ጥቁር ለብሳ ኢትዮጵያ ሀገራችን በእናንተ ጭካኔ በንጹሐኖች ደም ከርፍታ በስብሳ ጨፍሩብን እንጂ ምክንያት ደብድባችሁ የህዝባችን ደም እየጨለጣችሁ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። በኢትዮጵያችን ምድር ጠዋት ወጥቶ ማታ እስከሚመለሱ ሲሰነባበቱ ሕፃናት፣ ወጣቱ፣ ደግሞም አዛውንቱ ወያኔ ከመባል አምላክ ይጠብቀን ሆኗል ምርቃቱ። ጨፍሩብን ኧረ እናንተ ወያኔታት የግፈኞች ቁንጮ የገዢ ባለጌ የሙስና ዋሻ መረን ለቀቅ ዋልጌ እንደናንተ ጨካኝ ባለንበት ዓለም ከያኔ ስሚዝና ሙሶሎኒ ሂትለር አኳያችሁ የለም። ሰው እንደ ቲማቲም ስትጨፈልቁ እምቢኝ ያለን ሁላ በቁሙ ስታንቁ ነፍስ እንደ ሙዝ ልጣጭ ስታሽቀነጥሩ ሞትንም ተላመድ ሬሳንም መቁጠሩ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ አዎ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የህዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያዊ ወግ በኢትዮጵያዊ ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈር አቁሞ ይዞ ይሄዳል እዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መለሰ ወይ መዓልቲ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ እኮ ጨፍሩበት፣ ምናችሁ ተጎዳ? እነ ሙልጣስ ሽምባሽ ካራቢኔሮች የባንዳ ልጅ ባንዳ ነፃነት የጠማው ፍትህ የተራበው ቆመጡን ጨብጦ ምላጩን የሳበው ብድር ያስከፍላል። ለበላችሁ ነፍሳት ማወራረድ አለ አሊያም ማጣጣት። የእኒያን ንጹሐን ደም በእናንተ የፈሰሰው በአራቱም ማዕዘን ምድሯን ያለበሰው አዎ የምታጣጡበት ዋጋ ክፍያ አለው። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ።
የሕዝባችንን ደም የምታጠሩበት ክርፋቱ እስኪነሳ ሊፋቅ የማይችለው የታሪክ ጠባሳ የምትከፍሉት ዋጋ አለው ልዩ አበሳ። ከአልኮል በበለጠ በደም የሰከረ መች ይገላገላል ነፍሱን ካልገበረ። በጭራሽ የማይሆን በብር ቆጠራ ሲጨልምባችሁ እኛ ጋር ሲበራ እስከዚያው ጨፍሩ ላሎዬ ዳንኪራ። እናንተን አርገኝ ቀንና ሰዓቱ ተገጣጥሞ።